ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ ደግሞ እንደተለመደው ለአብርሽ ያው አስተያየት ለመስጠት ብቅ ብያለሁ ማለት ነው። እንግዲህ ትናንትና አብርሽና ማርክ ባደረጉት ቆይታ ላይ ብዙዎቻችን እንግዲህ ያው የአብርሽን ማንነት ከበስተጀርባ ያለውን ነገር አውቀናል ብዬ አስባለሁ። ምክንያቱም እንግዲህ እንደሚለው ከሆነ ትንጣ ቤቷ ነው ቤቴ ነው፣ አሁንም ቢሆን መምጣት ትችላለች፣ ትንጣ አብረን መኖር እንችላለን ሲል ነበር። ግን ይሄ ነገር ንግግሩ ሩታን እንደማይፈልጋት ነው እንግዲህ ሲያመለክተኝ የቆየው። ምክንያቱም እንግዲህ ሩታ የእነሱን ፍቅር እንግዲህ እዚህ ለመድረሱ ትልቁን ዋጋ የከፈለችው እሷ ነች አይደለ? በጣም የሴትነት ክብሯን ዝቅ አድርጋ፣ ሴትነቷን ንቃ፣ ቤተሰቦቿን ዝቅ አድርጋ፣ በቃ ሁሉ ነገሯን የምትወዳቸውን ሰዎች አታ፣ ሁሉ ነገሯን አታ ወደ እሱ ጋር የሄደችው ለፍቅር ነው። ትልቅ መስዋዕት ስትከፍል የነበረው ግን አሁን ላይ ደግሞ ለሚያደርገው ድርጊት አብርሽ እንግዲህ ሴት ልጅ በጣም ክብር አላት። ለእሷ ብሎ ብዙ መስዋዕት መክፈል ነበረበት። እንኳን አይደለም ሽማግሌ መላክ፣ ግን እሱ ሽማግሌ እንኳን ላለመላክ እንግዲህ ምን ቢል ጥሩ ነው? ትምጣ ቤቷ ነው መግባት ትችላለች፣ ትምጣ ትምጣ ነው የሚለው። ግን እንዴት ነው ይሄ ነገር የአብርሽ ማንነት እስከ ዛሬ ድረስ ያልታየም ብዬ ያሰብኩበት ምክንያት እንግዲህ እሷ እንደሚወዳት እንደሚንከባከባት ለእሷ ትልቅ ፍቅር እንደሚሰጣት ነው እኛ ስናስብም የነበር ነው። ድርጊቱም ራሱ ያንን ነበር የሚያስተምረው። ግን እንዴት ነው በአንድ ሳምንት ውስጥ አብርሽ ማንነቱ ሊቀየር የቻለው የሚለው ነገር ጥያቄ ሆኖብኛል። ግን አብርሽ ይህንን ማድረግ የለብህም። ምክንያቱም እሷ ማለት እንግዲህ ይህን ያህል ጊዜ ለአንድ አመት ሙሉ ለኖራችሁበት ፍቅር ትልቅ ዋጋ የከፈለች ሴትዮ እሷ ናት። ማለት ይሄንን አንድ አመት ሙሉ ጣፋጭ የሆነ የፍቅር ጊዜ ብታሳልፉም ይህን ሁሉ ፍቅራችሁ እንድታጣጥሙ ትልቁን ሚና የተጫወተችው እሷ ነች ሩታ። አንተም እኮ ልከፍል ትችላለህ፣ ማለት ብዙ መስዋዕት ከፍለ ሊሆን ይችላል። ካሜራ ላይ ያልወጣ ስለ እሷና ስለ አንተ ብዙ እኛ ያልሰማነው ያላየነው ነገር ሊኖር ይችላል። ግን እኛ ካሳያችሁን አንጻር እንግዲህ ሲወዳደር ሚዛን የሚደፋው ሩታ ለፍቅራቸው የከፈለችው መስዋዕት ነው። ግን ይሄ ደግሞ ለእሷ መልስ ሊሆን አይችልም። ቢያንስ በስነ ስርዓት ለሚጠይቅ ጥያቄ ስርዓትህን ጠብቀህ እንኳን ልትመልስለት ፍላጎት የለህም። እንግዲህ አብርሽ ማነው ማርክ እንግዲህ እንደጠየቀው ከሆነ ሩታን ታፈቅራታለህ ወይስ አታፈቅራትም ሲለው ራሱ መልስ ሊሰጠው አልቻለም። መቼ ትፈልጋታለህ አትፈልጋትም ሲል ነው እፈልጋታለሁ፣ ትምጣ ትምጣ አብረን እንኖር ቤቱ የጋራችን ነው እሷም እኔም እንኖራለን መኖር ነው እንኖራለን ሲል ነበርና እንግዲህ ለፍቅራቸው ያለው ቦታ ወይ የሞተ ነው የሚመስለኝ። ማለት እነሱን የሚያገናኛቸው ገንዘብና ገንዘብ ነው ብዬ እንዳስብ ነው ያደረገኝ። ማለት እንደዚህ አልነበረበትም እሱ እንደዚህ ማለት አልነበረበትም። ማለት ብዙ ጊዜ ነው ይሄን ነገር ልል የምችለው። ምክንያቱም እንግዲህ በመሀል እየተጎዳች ያለችው ሩታ ስለሆነች ፍቅራቸውንም ለማጠናከር ራሷ ነበረች የተጎዳችው። አሁንም ላይ ደግሞ ፍቅራቸው ሲያልቅ እንግዲህ አሁን የምትጎዳው እሷ ነች። እሱ ግን ከጎኗ ይዞ ባይ አጽናኝ ወገን አለው። እሷ ግን እዛ እሱ ድሮን የማይፈልግሽም አንቺ ነሽ ለእሱ መስዋዕት የምከፍለው እያሉ ራሱ የባሰ ቁስሏን እየጓጎጡት ነው ያሉት ብዬ ነው የማስበው። እንግዲህ ሩታ ይህን ነገር አስባበት ያው ከየሰው ወሬ መስማቷን እንኳን ብታቆም መልካም ነው ብዬ አስባለሁ። አብርሽ ደግሞ የሚያደርገው ድርጊት በጣም ከአብርሽ ጋር የሚሄድ ድርጊት አይደለም። በጣም ተቀያይሯል። ማለት በጣም ብዙ ጊዜ አንድ አመት 2 አመት ሙሉ ታግሷት እኮ መልስ ያጣለት ፍቅር እና በቃ አከንተፍ ብሎ የወጣለት ፍቅር ነው የሚመስለው ካነጋገሩ ተሆነ ማለት ነው። ማለት ከእሱ ብዙ መረዳት እንችላለን። ለፍቅር ምንም አይነት ቦታ እንደሌለው ነው እንግዲህ የሚያመላክተው እሱ ማለት ነው። ምንም አይነት ቦታ እንደሌለው ያመለክታል። ምክንያቱም ከሚያደርጋቸው ድርጊቶች እንግዲህ ከፍቅር ጋር ስለምንሰራ ቪዲዮ ያኮ እሷን እየገደላት ነው የሚሄደው፣ እያሻላት የሚሄድ መስሎ ነው ወይ? እሷ ከበሽታዋ እንድታገግም ጥሩ ነገር ነው እንጂ ማድረግ ያለብህ እንኳ ሲለው ራሱ ምን ቢል ጥሩ ነው እንግዲህ ከፍቅር ጋር የሰራሁት ትዳሬ ብላ ሮጣ እንድትመጣ ነበረ እንጂ ሌላ ነገር አልነበረም። እሷ ግን ለትዳሯም ሆነ ለፍቅሯ ምንም ቦታ ስለሌላት ያው ቤት አልመጣችም። ያንን ቪዲዮ አይታ ቤት አልመጣችም በማለት መልስ መልሶለታል ማለት ነው። ይህ ግን ለእኛም ሆነ ለሩታ መልስ ሊሆን አይችልም። አንድ ወንድ ለእሷ ቦታ ካለው ለእሷ ፍቅር ካለው የሌለ ማለት ከምታስበው በላይ መስዋዕት ከፍሎ ሽማግሌዎች ልኮ ትልልቅ ሰዎች ልኮ ያጠፋውን ነገር በጣም ይቅርታ ሰው ባያጠፋ ራሱ ይቅርታ ብሎ ትዳሩን ያድናል። ስለዚህ እሱ ግን ይህንን ሳይሆን ያደረገው በቁስሏ ላይ ቁስል ነው ሲሰድ የነበረው። ግን እስካሁን ድረስ እንከራከርለት ነበረ። ሁላችንም የአብርሽ አድናቂዎች ነበርን። ግን በዛሬው ዕለት ለሱ ያለኝ እንትን አመለካከት በጣም የወረደ ሆኗል። ማለት ለሱ በጣም ለሴት ልጅ ክብር እንዳለው ሩታን በጣም እንደሚንከባከባት በጣም እንደሚወዳት ነበር የምናውቀው። ግን ያንን የሚያደርገው ካሜራ ላይ ብቻ ነው ማለት ነው። ማለት የተገነዘብኩት እንደዛ ነው። ከካሜራ ጀርባ ያለውን ስለማናይ ይሆናል እንጂ ትናንትና እንግዲህ ባሳየን ድርጊት ያው ለተፍቅር ጋር ያላቸውን ግንኙነት ያው መቼም ላቋርጥ አልችልም። ያው ልክ እንደ normal እህትና ወንድም ነው እሱ እንግዲህ ሊያስረዳን የሞከረው፣ ግን እኛን ደግሞ እንደተረዳ ነው እንዴት ነው ሚስቱ እያለች ከፍቅር ምናልባት ቢታረቁ ራሱ ከፍቅር ጋር መስራቴን አላቆምም ነው አባባሉ። ግን ሚስት እያለች እንዴት ነው ከቀድሞ ሚስት ፍቅረኛው ጋር አብሮ ቪዲዮ ሊሰራ የሚችለው? ይሄ ነገር እኔ እንደ ትዳሩ ግጭት አይፈጥርም ማለት ይሄ በመሀላቸው እንትን አይፈጥርባቸውም ማለት ነው። አባባሉ ምንም አይዋጥም ማለት ነው። ምክንያቱም ይህ ከአብረሽ የሚጠብቅ ነገር አይደለም። ከአሁን በፊትም ደግሞ ከፍቅር ጋር ግንኙነት ባይኖራቸው እንደ አዲስ ቢሆን የመጣ እሺ ፍቅርን ትቶ ወደ ሩታ ይሄዳል ነበር፣ ትዳሩን ያድን ነበር። ግን አሁን ላይ እንደሚለው ከሆነ እኔ ከፍቅር ጋር መስራቴን አላቁምም፣ እሷም ትንጣ አብረን እንኖራለን ነው እንግዲህ የፈለገው እሱ ቤቱ ባዶ እንዳይሆን ብቻ ነው እንጂ ለፍቅራቸው መስዋዕት እየከፈለ አይመስለኝም። ማለት ከሚያደርገው ድርጊት አንፃር ማለት ነው። አሁን ትናንትና ከተናገረው አንፃር፣ ከዛ በፊት ግን ለአብርሽ ትልቅ ቦታ ነበር ያለኝ፣ ለፍቅራቸውን ብዙ መስዋዕት ከፍሎ ነበረ። እኔ እንታረቅ ምናምን የሰው ወሬ አትስሚም ቢሆን ይሄን ይሄን እየሄደ ከአንዴም ሁለቴ ለምኗት ነበር። እሷ ግን የሰው ምክር ሰምታ ነበር ጊዜ የሚያልሰጠችውና ማለት እስካሁን ድረስ ሊታረቁ ያልቻሉት። ግን በመሀላቸው የገባው ሴጣን ደግሞ ቀዳዳውን እያሰፋው ነው እንጂ እያጠበበው አልሄደም። እንግዲህ ያው ሩታና አብርሽም በቅርብ ደግሞ ታርቀው በደህና እንደሚመጡ ተስፋ አድርጋለሁ። ምክንያቱም እነሱ የጀመሩት ነገር ያው በድራማ መልኩ ተጀመረ። እንግዲህ አስተማሪ ይሁን አይሁን የሚለውን እንግዲህ ሁላችንም ስላየ ነው ወደፊትም ልንማርበትም ወይንም ደግሞ ሊያስተምረንም ይችላል ብዬ አስባለሁ። ትናንትና ደግሞ ያው አብረሽ ራሱ አይመስልም በጣም ቱግ ቱግ ሲል ነበረ። ማለት ማንነቱን ያጣው ጭምር ነው የመሰለኝ። ግን ያው ፍቅርም የራሷ ህይወት አላት እያለም ቢከራከሩም እሷ የራሷ ህይወት የላትም፣ የምታውቀው ስለ ፍቅር የምታውቀው ነገር የለህም፣ ሳታውቅ ዝም ብለህ አታውራ እያለ እንግዲህ ያው ለፍቅር እየተከራከረ ከማርክ ጋር ያው ሲያወሩ ነበረ። እንግዲህ ያው ፍቅር የራሷን ህይወቷን ትታ ወይንም ደግሞ ለሱ ያላትን ፍቅር ያው የሚያፈቅራትን ትታ ወደ እሱ መምጣቷ ለእሷ ትልቅ ቦታ ያለ ሊሆን ይችላል ብዬ አስብ። ማርክም እንግዲህ ያው የኔ ዕጣ እንዳይደርሳቸው በጣም እፈራለሁ፣ እነዚህ ልጆች የኔን ዕጣ እንዲያሳልፉ አልፈልግም እያለ ነበር። እርግጠኛ ነኝ እንደምታስማማቸው። እንግዲህ ያው ማርክ እንደጀመረው ጉዳያቸውን እንግዲህ ጓደኞቹንም ሰብስቦ ወይንም ቤተሰብም ሆነ ከፍ ከፍ ያሉ ሰዎችን ሰብስቦ ከአብርሽ ጋር ያለውን ነገር ቋጭቶ ወደ ሩታ ሄዶ ቢያስማማቸው መልካም ነው ብዬ አስባለሁ። ግን እንደማየው ከሆነ አብርሽ ለሩታ ያለው ቦታ እየጨረሰ ይመስለኛል። እንደዚህ ያለ አመለካከት ማለት ትንጣ ትንጣ የሚለው አማርኛ ምንም ሊገባኝ ስላልቻለ እንግዲህ ሩታና በአብርሽ መሀል እግዚአብሔር ገብቶ ቢያስታርቃቸው እና እንደ ቀድሞ አንድ ላይ ሆነው ቪዲዮ ቢሰሩልን መልካም ነው ብዬ አስባለሁ። እንግዲህ ትናንትናም ደግሞ ሩታና ማነው ጽጌና ዳኒ ሜሪ በሰሩት ቪዲዮ ላይ እንግዲህ አብርሽ ሜሪና ዳኒ በጣም አብሽቀዋት ሄደዋል ጽጌን። ግን ያው ምንም ማድረግ አይቻልም። በዚህ መሀል እየተጎዳች ያለችው ሩታ ነች አሁንም ቢሆን ማለት ነው። ግን አንድ ቀን ሰላም ሲሆን ሁሉም ሰው መጥቶ ይቅርታ እንደሚጠይቅ ሙሉ እምነት አለኝ። ጽጉሻዬ ደግሞ አትናደጂ የኔ ጽጌረዳ፣ ማለት እነሱ የሚመጥኑሽ ሰዎች አይደሉም። ተኩዮች ጋር እንደምንም ብትገለፋፈጭ ይሻልሻል ብዬ አስባለሁ። ለማንኛውም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልቤ አመሰግናለሁ። ይህን ካልኩ በቂ ነው። ካጠፋሁ ይቅርታ። ለማንኛውም ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። Bye።